JavaScript ምናምን። እንደዚያውም ደግሞ ትንሽ ወደኋላ የቀረም ሊኖር ይችላል። And at some point የሆነ know-how ያለውም ሊኖር ይችላል። So ሁላችሁም በተመሳሳይ አይነት pace እንድትሄዱ ብለን በማሰብ ነው ከ HTML form ለመጀመሪያ ያሰብነው ማለት ነው። So ስለዚህ በዛሬው class ኣችን የምንማረው just ያን ያህል ብዙ time አልወስድባችሁም። የመጀመሪያ class ኣችሁ ነው። And just ስለ HTML form ብቻ የሆነ ያህል ነገር ተነጋግረን የምንለያይ ይሆናል ማለት ነው በዛሬው class። ከዛ በፊት ግን ልነግራችሁ የምፈልገው ነገር ምንድን ነው? Consistency ነው matter የሚያደርገው ከምንም በላይ ማለት ነው። አንድ አመት ስለተማራችሁ፣ 2 ዓመት ስለተማራችሁ ሳይሆን ምን ያህል consistent ናችሁ ነው። ከዚህ 2 ወር በኋላ ያላችሁ consistency ነው matter የሚያደርገው እንጂ just እቺ 2 ወር የሆነች ያህል ፍንጭ እንድታገኙ ሊጠቅማችሁ ይችላል እንጂ እናንተን build ለማድረግ ግን ከነዚህ 2 ወር ቀጥሎ ያሉት ጊዜያቶች ናቸው ማለት ነው የሚወስኑት። ስለዚህ consistent እንድትሆኑ ከዚሁ እነግራችኋለሁ። And ስለዚህ ይህን 2 ወር እንግዲህ ከእግዚአብሔር ፍቃድ ጋር በመልካሙ የምንጨርስ ይሆናል ብዬ አስባለሁ። የመማማር ሂደት ነው የሚሆነው። እኛም ከእናንተ እናንተም ከኛ የምትማሩ ይሆናል ማለት ነው። Because በዚህ journey ወይም በዚህ way ላይ በትንሹም ቢሆን ቀድመናችሁ ስለተገኘ ነው mentor ነው እንጂ እናንተም እኛም ከእናንተ ልንማር እንችላለን and እናንተም ከኛ ትማራላችሁ ማለት ነው። So ወደ class ኣችን ወይም ደግሞ ወደ ዛሬው session ኣችን እንመለስ ማለት ነው። So ቅድም እንደነገርኳችሁ ስለ HTML form ይሆናል ማለት ነው በዛሬው class ኣችን የምንማረው። ብዙም deep አንገባም፣ just highlight ስለ form የሆነ ያህል ነገር እንነጋገራለን ማለት ነው። HTML form I think ብዙዎቻችሁ የሆነ ያህል knowledge አላችሁ ብዬ አስባለሁ ስለ HTML form። ላይኖራችሁም ይችላል፣ ግን no matter, so ከ form ነው የጀመርነው። ምክንያቱም just backend ውስጥ ቀጥታ መግባት ስለሌለብን ማለት ነው። ትንሽ መንደርደሪያ የሚሆናችኋል በሚለው ነው። So በዛሬው session እነዚህን ሶስት ነገሮች እናያለን ማለት ነው። HTML form intro, types of inputs and importance of backend integration ማለት ነው። Just click ለማድረግ ነው ዛሬ፣ that much ብዙም ጊዜ አይወስድባችሁም። So ለምን HTML እንማራለን ብላችሁ ልጠይቁ ትችላላችሁ። በተለይ ደግሞ HTML form። So ያንን ያደረግንበት ምክንያት አንደኛ HTML forms are the bridge between the users and the servers። ለዛ ነው። ምን ማለት ነው? እነዚህ form ኦች ከሌሉ user ኡን ከ server ኡ ጋር የምናገናኝበት means አይኖርም ማለት ነው። So ግዴታ እነዚህ HTML form ያስፈልጉናል user ኡና server ኡን ለማገናኘት ማለት ነው። ምክንያቱም በእነዚህ form ኦች ነው data የሚገባው፣ then የገባው data ወደ server የሚሄደው ማለት ነው። So every web applications ወይም ደግሞ app feature ኦች የምናያቸው web app ኦች ምናምን sign up፣ login፣ search ሁሉም በ form ነው የሚጀምረው። ያ የሚሆንበት ምክንያት እነዚህ form ኦች እንደምን ነው የሚያገለግለን ማለት ነው። Just like they're a gate ማለት ነው። Just እንደ በር ናቸው። And የሆነ assume that የሆነ የግቢ በር አለን። So በዛ በር ማንኛውም ሰው አንኳኩቶ ወይም ደግሞ የሆነ መጥሪያውን ተጭኖ ምናምና ሊገባ ይችላል። So እነዚህ form ኦችም just like that ናቸው። የሆነ ማንኛውም ሰው ወይም ደግሞ anybody መጥቶ ሊገባ ይችላል ማለት ነው። ምክንያቱም they are the gate መግቢያ ሆኖ ስለተዘጋጁ ማለት ነው። So እነዚህን HTML form ተጠቅመን ነው ወደ backend ኣችን የምንሄደው። በዛም ምክንያት ነው በመጀመሪያ እነዚህን HTML form ማወቅ አለባቸው ወይም ደግሞ የሆነ ያህል ልንጠቁማቸው ይገባል ብለን ያሰብነው ማለት ነው። በመጀመሪያ class ኣችን ቀጥታ ያልገባንበት ምክንያት so understanding forms is the foundations for the backend programming ማለት ነው። So እነዚህን form ካላወቅን backend ሊገባን አይችልም ማለት ነው። Which means that እንዴት ነው የሆነ ቅድም እንዳልኳችሁ ተመሳሳይ example እንውሰድ። የሆነ የግቢ በር አለ። So ከዛ ግቢ በር ምንድን ነው ይሄ ዋናው ቤት ምን እንዳለ ግቢ ውስጥ ምን እንዳለ የምናውቀው just መጀመሪያ በበሩ መግባት አለብን አይደል? So backend ኡን access እንድናገኝ ወይም ደግሞ ቤት ውስጥ ወይም ደግሞ ግቢ ውስጥ ያለውን ነገር access እንድናገኝ ግዴታ በእነዚህ form ኦች ማለፍ አለብን ማለት ነው። Just እነዚህ form ኦች እንደዛ ነው የሚያገለግሉ ስለ user ኡ data ለማወቅ And user ኡን data ለማስቀመጥ ብዙ አይነት ኦፕሬሽኖች ይኖራሉ። So ወደ እነዚህ ኦፕሬሽን ከማለፋችን በፊት ግን እነዚህን HTML form ማወቅ አለብን ማለት ነው። So HTML forms are starting point of user interaction on web። So user ከ website ኣችን ጋር ወይም ከ browser ኡ ጋር interact የሚያደርገው በእነዚህ HTML form ነው። So ስለ user ኡ data የምናገኘው እነዚህ HTML form መኖር አለባቸው ማለት ነው ግዴታ። Otherwise user ኡ ምን እንደሆነ ስለ user ኡ data የምናገኝበት means አይኖርም ማለት ነው። So ቅድም እንደነገርኳችሁ እያንዳንዱ sign up፣ login፣ search or upload everything የሚሰራው መጀመሪያ መነሻው ምንድን ነው? እነዚህ form ናቸው። So በዛም ምክንያት ነው ማለት ነው መጀመሪያ form እናስተምራቸው ብለን የወሰነው፣ ወይም ደግሞ የሆነ ያህል ስለ form ማወቅ ስላለባችሁ ብሎ የተወሰነው በዛ ምክንያት ነው። So ወደ next እንለፍ። So ወደ next ስናልፍ just understanding forms is essential before diving into backend ቅድም እንደነገርኳችሁ ነው። So ከዛም ባለፈ እንዴት ነው ይሄ data ው ከ frontend ወደ backend የሚያልፈው በእነዚህ form ነው ማለት ነው። Otherwise ስለ data ልናገኝ አንችልም። User ኡ ምን እንደሆነ ልናውቅ አንችልም። Every detail የሚታወቀው በእነዚህ form ኦች ስለሆነ ነው። And MERN stack app በምንሰራ ሰዓት፣ web app በምንሰራ ሰዓት እነዚህ form ናቸው ማለት ነው trigger የሚያደርጉልን። እንዴት ነው database ኡን and also backend trigger የሚደረገው? እነዚህ form ኦች የሆነ ፋይል ወይም ደግሞ የሆነ data ሲገባባቸውና and እንዴት ነው submit button በሚነካ ሰዓት trigger ያደርጋቸዋል ማለት ነው backend ኡ የሆነ ስራ እንዲሰራ። And not only የሆነ ስራ እንዲሰራ ብቻ ሳይሆን database ውስጥ data እንዲገባ የሚያደርጉልን እነዚህ form ኦች ሲኖሩ ነው ማለት ነው። So form ምን አይነት syntax አለው የሚለውን ደግሞ ስናይ HTML form ነው እንደምታውቁት፣ just it's form and defines a form። So በእንደዚህ አይነት syntax ነው የሚኖረው። እቺ less than greater than ምልክቷ አለች። በነዛ ውስጥ form ይቀመጣል። So this አይነት syntax እዚህ ጋር እንደምታዩት form and action እና method የሚባሉ አሉ። በኋላ እንመጣባቸዋለን ስለነዚህ። ግን form syntax will be just like this and በእነዚህ መሀል የሚገባ ሁሉም ነገር which is an input ማለት ነው። እንደ input ያገለግለናል። And different types of input አለ። እነሱን በኋላ እንመጣባቸዋለን። ግን እነዚህ form ውስጥ የሚገቡት እንዳለ input type ኦች ናቸው የሚሆኑት ማለት ነው። ስለ input በኋላ የምናወራ ይሆናል ብያቸዋለሁ። So an HTML forms acts like container for the users። So እንደ ኮንቴነር ነው act የሚያደርጉት እነዚህ form ኦች። ምክንያቱም ብዙ አይነት input ኦች ይኖራሉ። ብዙ አይነት የ input data አለ። Text፣ email፣ password፣ ምንድነው፣ check box፣ radio ምናምን ብዙ አይነት አሉ። ግን እነዛን ሁሉ ጠቅልሎ የሚይዘው ማን ነው? ይሄ form የምንለው እንደ ኮንቴነር የሚያገለግለን ለማን ለእነዚህ ለ user input ኦች እንደ ኮንቴነር የሚያገለግለን ይሄ form ነው ማለት ነው። ወደ next ስናልፍ ቅድም እንዳልኳችሁ ነው action እና method ልዩነት አላቸው ብያችኋለሁ። እዚህኛው ጋር ስንመለስ እቺ form ብለን action፣ submit፣ method፣ post ያልናት አለች። እነሱ effect አላቸው፣ ዝም ብለው አይደሉም። Action እና method ምንድነው ጥቅማቸው ልትሉኝ ትችላላችሁ። ለምሳሌ ብዙ ጊዜ form ሰርታችሁ ሊሆን ይችላል፣ ግን እነዚህ ላትጠቀሟቸው ትችላላችሁ። ለምን? When it comes to backend ነው እንደዚህ አይነት ነገሮችን የምንጠቀማቸው። እነዚህ method and actions የምንጠቀማቸው ስለ backend በምናስብ ሰዓት በ backend ኡ የሆነ ነገር run የምናደርግ ከሆነ፣ የሆነ authentication ለመስራት ከፈለግን ነው እነዚህን action ና method የምንጠቀማቸው። ጥቅማቸው ምንድን ነው ወደሚለው ስንመጣ፣ action የሚለው የምናስገባው form ወይም ደግሞ ያ input data ችን ወዴት ነው የሚሄደው የሚለውን ነው የሚያሳየን። የሆነ URL ነው የሚገባው የሚቀበለው። እዚህ ጋር ተመልሳችሁ ካያችሁት፣ ይቅርታ፣ እዚህ ጋር ተመልሳችሁ ካያችሁት action የሚለው URL ነው የተቀመጠበት፣ /submit ይላል። ወደዚህ URL የሚገባውን data ላክልኝ እያለው ነው ማለት ነው። So action ኣችን ምንድነው የሚጠቅመን? ይሄ የሚገባው data ወዴት እንደሚላክ የሚያሳየን action ኑ ነው ማለት ነው። And method is እንዴት ነው የሚላከው ይሄ data፣ ያን ነው የሚያሳየን ደግሞ method ማለት data ው በምን አይነት method ነው የሚላከው። ሁለት አይነት method ኦች አሉ፣ get እና post፣ በኋላ እንመጣባቸዋለን። So በነዛ ከሁለት አንዱ በነዛ method ነው ልንልከው የምንችለው። So get፣ put። Actually ወደ backend ኡ ስንመጣ ብዙ አሉ፣ just two ብቻ አይደሉም። ግን for this use ወይም ደግሞ ለዚህ ለ form ለዛሬው session ኣችን just ሁለት አሉ ብለን ብናስብ so get እና post ይኖራል። So ከነዚህ ከሁለት አንዳቸው ባሉት method ኦች ነው ማለት ነው የምንልከው። So get ሊሆን ይችላል or post ሊሆን ይችላል። So ግን እንዴት ይላካል የሚለው መልስ የምንሰጠው በ method ይሆናል ማለት ነው። So forms typically includes various input fields። So ስለ input field ኦች ወይም ደግሞ የተለያዩ input አሉ ብያቸዋለሁ። ስለነሱ ቀጣይ የምናይ ይሆናል ማለት ነው። ግን when submitted, the form gathers all the input data and sends it to the specified server route where the backend code can process it. So ይሄ data submit ይሄ form submit በምናደርግ ሰዓት just form ኡ ቅድም ብያቸዋለሁ it's container። So የገቡትን input data ዎች እንዳለ as a container packed አድርጎ ወዴት ይልከዋል ማለት ነው? ወደ backend የሚልክልን ይሄ form ነው ማለት ነው። So there are common types of input አሉ የምንጠቀማቸው ብዙ ጊዜ in use ያሉ፣ እነሱም types, no, type changes input behavior። ያ ማለት እነዚህ input ኦች ብዙ አይነት type አላቸው። ለምሳሌ እዚህ ጋር input types ን በምናይ ሰዓት ብዙ አይነት input type ኦች አሉ። Wait, ቆይ፣ share አላረኳችሁ መሰለኝ። Yeah, እዚህ ጋር እንደምናየው ብዙ አይነት የ input type ኦች አሉ። እዚህ ጋር እንደምታዩት type ኡ text የሆነ input አለ፣ and type email የሆነ አለ፣ and እንደገና ደግሞ type ኡ password የሆነ አለ፣ number አለ፣ and date የሆነ አለ። ከዛም ባለፈ ደግሞ check box type ኣቸው check box የሆኑ አሉ። And also radio የምንላቸው አሉ። And ከዛም ባለፈ ደግሞ ይሄ drop down menu አይታችሁ ሊሆን ይችላል ብዙ ጊዜ። እነዛ ደግሞ በእንደዚህ አይነት በ select and option ነው የምንጠቀመው ማለት ነው። እነዛን የምንጠቀማቸው። And other thing is text area ነው። Text area ደግሞ ከ normal ኡ text የሚለየው በምን አይነት method ነው? ይሄ አንድ line ሳይሆን የሚቀበለው in row ነው data ን መቀበል ይችላል ማለት ነው። ብዙ አይነት ይሄ እንዴት ነው እንደ paragraph አይነት data ዎችን እናስገባበታለን text area ላይ። Input type ኦች የሚባሉት እነዚህ ናቸው። Just እነዚህን run አድርጌ ባሳያችሁ እዚህ ጋር የምታያቸው ናቸው ማለት ነው። Just full name ያልነው ቅድም ያሳየነው ነው። And email፣ password፣ age፣ number ያልነው ማለት ነው። Which means እዚህ ጋር ተመልሰን ብናየው full name ያልነው I think share ተደርጎላችኋል መሰለኝ። So እዚህ ጋር ተመልሰን ብናየው full name label ናቸው እነዚህ። Label ማለት just የምናየው ነው። ወደ እንትኑ ተመልሰን ብናየው እዚህ ጋር አይታችሁት ከሆነ ቅድም ያሳየኋችሁ ኮድ አለ። So እነዛ ኮዶች እዚህ ጋር እንደምታዩት full name, then there will be text፣ text ነው የምናስገባለት። እዚህ ጋር ማንኛውንም አይነት text እናስገባለታለን። ኢሜል፣ እዚህ ጋር ኢሜል እናስገባለታለን። ግን እዚህ ጋር ማየት ያለባችሁ ነገር ዝም ብለን ኢሜል አስገብተንለት run ብናደርገው run አያደርግም። Which means ይቺን tag ይፈልጋል ማለት ነው። ግዴታ ኢሜል መሆኑን የሚያውቀው ይቺ tag ካለች ነው። ይሄ እንደ ግዴታ ይቀመጣል ማለት ነው። Email type ኡን email ባደረግነው ሰዓት ይሄን ማስገባት አለብን። And there will be password። Password ሲሆን ደግሞ just hidden ያደርገዋል ማለት ነው የምናስገባውን data። And age ጋር ስንመጣ number ነበር ያደረግነው አይታችሁት ከሆነ። So number ስለሆነ ግዴታ number ነው የምናስገባበት። የሆነ እድሜ number አድርገን specify አድርገነዋል። When you come to date ደግሞ just ቁጥር፣ ይሄ የቀን ቁጥሮች ነው መግባት የሚችሉት ማለት ነው እዚህ ጋር። And ይሄኛው ደግሞ የምታዩት ምልክት it's check box፣ check box ነው የሚባለው። And አንዴ assign ካደረጋችሁት በኋላ ማጥፋት ይቻላል፣ ድጋሚ መመለስ ይቻላል፣ check box ሲሆን ማለት ነው። And when come to ደግሞ gender እንደ male ምንድነው እቺ ምልክቷ ክብ ስትሆን ደግሞ radio ነው የምትባለው። እንደ radio ነው የምንጠቀማት እቺን። So አንዴ ከተመረጠች ተመረጠች ነው። And በኋላ አሳያችኋለሁ። Further ነገሮች አሉ በ radio ስንጠቀም እና check box ስንጠቀም መጠቀም ያሉብን ነገሮች። And ይቺ part ደግሞ country and Egypt፣ USA፣ ቅድም እንዳልኳችሁ drop down አለው ብያችሁ ነበረ። ጀርመኒ ምናምን and country መምረጫው ቦታ ነው። And text box ያልኳችሁ ነበር ቅድም፣ which text paragraph ነው የሚቀበለው፣ text ነው። Row እና column እንሰጠዋለን። የምናስገባው data እንደፈለግ እናስገባለን ማለት ነው። So submit form ስንል data ው submit ይደረጋል ማለት ነው። This all የምንሰራው ነገር then ይሄ part ይመጣል። ስለዚህ በኋላ ማስረዳችሁ ይሆናል ማለት ነው። So ከዚህ በመቀጠል ወደ document ኣችን ስንመለስ ቅድም እንዳልኳችሁ type changes input behavior። So ቅድም እንዳያችሁት አሁን እንዳሳየኋችሁ type ኣቸውን define ያደረግነው ለምሳሌ ለ text text ብለነው ነበር። Then ግን የሚቀበለው ምንድን ነው? It's just text ኦችን ብቻ ነው የሚቀበለው። When it comes to number ግን type ኡን number በምናደርገው ሰዓት number ን ብቻ ነው ማለት ነው የሚቀበለው። ይሄ when it comes to age እንደዚህ ቁጥር ብቻ መቀበል በምንፈልግ ሰዓት number ን ይሆናል ማለት ነው type አድርገን የምንቀበለው። And ሌላኛው ደግሞ ምንድነው? ሌላ password፣ ለምሳሌ password ጋር ስንመጣ ደግሞ አይታችሁት ከሆነ የምናስገባውን key ወይም ደግሞ የምናስገባውን letter ኦች in dot ነው የሚያስቀምጣቸው፣ which is safe በሆነ መንገድ ለማስቀመጥ ማለት ነው። And email ጋር ስንመጣ ደግሞ ዝም ብሎ random text አስገብተን run ብንለው run አያደርግም። እቺ tag ጓ input type ኣቸው ምን behavior ኣቸውን ይወስነዋል ማለት ነው። Name ደግሞ እንደምናስበው it's not የሆነ ቀላል የሆነ ነገር አይደለም። ለምን name ይህን name ነው as a key የምንጠቀመው። በኋላ next session ላይ የምንማረው ይሆናል። JavaScript በምትማሩ ሰዓት፣ DOM manipulation በምንማር ሰዓት አንድን input, that means ለምሳሌ እዚህ ጋር የምታዩት input አለ። So ይህንን input በምታዩ ሰዓት እዚህ ጋር ምን አለን? ሁሉም ላይ አይታችሁት ከሆነ name፣ full name and name is for this email ይሆናል። ለእያንዳንዱ specified ያደረግናቸው name ኦች አሉ። ለ password name ብለን password ያስቀመጥነው አለ። And for the age there is name and age፣ ለሁሉም name ሰጥተናቸዋል። ይሄ የሆነበት ምክንያት ምንድን ነው? ይሄ true practice ነው። ምክንያቱም ይሄንን input JavaScript ላይ ሄደን access በምናደርግ ሰዓት፣ DOM manipulation በምንሰራ ሰዓት በዚህ name እየጠራ ነው access የምናደርገው። That's why ማለት ነው። ለምሳሌ አሁን በዚህ age አለ። ለምሳሌ ይሄንን age አይተን ከሆነ label ኡ age ነው ብለን ቅድም አይተነዋል። Age ምንድነው? ቁጥር ነው የሚቀበለው። So ግን የገባውን ቁጥር ወደ JavaScript ወይም ደግሞ DOM manipulation በምንሰራ ሰዓት ይሄን name ጠርተን age ብለን ነው access የምናደርገው የገባውን data ማለት ነው እንጂ ዝም ብለን access ማድረግ አንችልም። So ይሄ name ጥቅሙ ምንድን ነው? የገባውን data ስም ሰጠነው ማለት ነው። Age ስንል ቀጥታ እዚህ ውስጥ የገባውን data ነው የሚያወጣልን፣ ሌላ ነገር አያወጣልን። And birthday በምንል ሰዓት የገባውን date ነው የሚያወጣልን። ከዛም ባለፈ ደግሞ email ብለን በምንጠራው ሰዓት ያስገባነውን ኢሜል፣ ያ user ያስገባውን ኢሜል ነው የሚያወጣልን ማለት ነው። ስለዚህ እነዚህ name በጣም ጠቃሚ የሆኑ የ input part ኦች ናቸው ማለት ነው። So እንደገና ደግሞ placeholders የምንላቸው አሉ and show hint just like for the inside of the input ማለት ነው። እንዴት ነው placeholder ኦች ደግሞ የምንጠቀማቸው ምንድን ነው? Input ውስጥ ምን አይነት data መግባት እንዳለበት hint የሚሰጡ ናቸው። ብዙ ያስተውላችሁ ከሆነ there are placeholders, that means ለምሳሌ አሁን እዚህ ኮድ ላይ placeholder ብንጨምርበት full name ላይ placeholder መጨመር እንችላለን። So placeholder ኡ ምንን በለው enter your name ማለት እንችላለን። So እንደዚህ አድርገን run በምናደርገው ሰዓት እዚህ ጋር የሚታያችሁ ከሆነ፣ wait፣ I think ይታያችኋል። እዚህ ጋር አይታችሁት ከሆነ full name ላይ ምን መጣ? Enter your name የሚል መጥቷል ማለት ነው። So as a hint ነው የሚያገለግሉ እነዚህ placeholder ኦች መጨመራችን። እንዴት ነው user ኡ ምን ማስገባት እንዳለበት as a hint ይሰጡታል።
ረቂቅ ረቂቅ አይታይም።
አሁን አይታይም?
አሁን ይታያል።
So እዚህ ጋር አይታችሁት ከሆነ full name ላይ ያልኩት ቅድም ምንድን ነው placeholder ጨምረንበታል ኮዱ ላይ አይታችሁት ከሆነ። እና ይህንን placeholder መጨመራችን ምንድን ነው እዚህ data ውስጥ ማስገባት ያለበት እነዚህ ይሄ የምታዩት enter your name የሚለው just background ነው፣ መጥፋት ይችላል። ያን ያህል effect የለውም። በምንጽፍ ሰዓት ራሱን disable አድርጎ ያጠፋዋል ማለት ነው። ግን user ኡ ምን ማስገባት እንዳለበት የሚያሳየው እነዚህ placeholder ኦች እንጠቀማቸዋለን ማለት ነው። ብዙ ጊዜ የሆነ እንዴት ነው ጥሩ ተግባር ነው ማለት ነው። እነዚህ ማስገባት input ምናምን በምንሰራ ሰዓት ያንን ለማለት ነው። And when we come to the So ቅድም እንዳልኳችሁ ነው placeholder እዚህ ጋር ማየታችሁት ከሆነ placeholder ይላል፣ just enter username ምናምን። So ይሄኛው ደግሞ ምንድነው display የሚያደርገው እዛች ጋር ድብዝዝ ባለ መልኩ ሆኖ enter username የሚል display ያደርጋል ማለት ነው። ይህን ይመስላል። So ቅድም እንዳሳየኋችሁ ነው። እነዚህ የምታዩቸው አሁን የ input type ኦች ናቸው። Text፣ radio፣ email፣ file፣ password።
ረቂቅ አሁን ምንም ነገር አይታይም። Better.
Okay, I think አሁን ይታያል። So text፣ radio፣ email፣ file፣ password፣ submit፣ number፣ check box and hidden እነዚህ input type ኦች ናቸው ማለት ነው። ቅድም ያሳየኋችሁ ኮዱ ላይ ያየናቸው እነዚህ ነው ማለት ነው። እነዚህ input type ኦች ናቸው። እነዚህን እንጠቀማቸዋለን ማለት ነው። As a form ማለት ነው። HTML form ላይ input በምናስገባ ሰዓት ከእነዚህ ውስጥ የምንፈልጋቸውን ለ user ኡ appropriate ነው ብለን የምናስበውን እና ማግኘት የምንፈልገውን data ያመጡልናል ብለን የምናስባቸውን type ኦች እንጠቀማለን ማለት ነው። እነዚህ input type ሆነው ያገለግሉናል ማለት ነው። So ቅድም እንዳልኳችሁ ነው there are different types of input ይላል። እነዚህ ቅድም ያሳየኋችሁ የ input type ኦች ናቸው። So ከዛ ባለፈ ምንድነው ቅድም የነገርኳችሁ form methods አሉ። So form methods ምንድናቸው ብያችኋለሁ። Get እና post የሚባሉ አሉ። So get እና post ምንድነው ልዩነታቸው? ቅድም highlight ብዬ ነው ነግሬያችሁ ያለፍኩት። So action የሚባል አለ ብያችኋለሁ፣ and method የሚባል አለ ብያችኋለሁ። So action ላይ ስንመጣ የምናስገባው input ወዴት ይሂድ፣ ወዴት URL ይለፍ የሚለውን የሚያስረዳልን ሲሆን when it come to ግን ወደ method ስንመጣ get ና post ናቸው። So get ና post ን ለምን እንጠቀማለን፣ ምንድነው ልዩነታቸው ስላችሁ ልጠይቁኝ ትችላላችሁ። ያም ደግሞ ትክክለኛ ጥያቄ ነው። So get ና post ምንድነው ልዩነታቸው? Get ማለት የምናስገባው data in query form ነው የሚያልፈው ማለት ነው። ወደ backend ኡ በ URL ኡ query ሆኖ ነው የሚያልፈው። ለምሳሌ አሁን እዚህ ጋር እንደምታዩት ይህን part አይታችሁት ከሆነ፣ እዚህ ጋር አይታችሁት ከሆነ get በምንጠቀም ሰዓት request ኡ በእንደዚህ አይነት መልክ ነው የሚያልፈው። ይሄ Q ማለት it's the name፣ ሌላ የተለየ ነገር አይደለም። It's the query or ደግሞ ለ input ኡ የሰጠነው name ነው። ያንን name Q ብለነው ሊሆን ይችላል። So ያ ነው የሚያልፈው። So Q is equals to Python። Python ደግሞ which is የገባው data ማለት ነው። እንዴት ነው ይሄ ለ input ያስገባነው data በእንደዚህ አይነት form ነው ወደ backend ኡ የሚያልፈው፣ in query form ማለት ነው። In request query። ግን post ን በምንጠቀም ሰዓት sensitive data and በጣም ከ Get በደንብ ይለያል። በ security ም level አይተነው ከሆነ post በጣም secured ነው። And variable ኦቹንም አይተናቸው ከሆነ የሚላኩት request body ነው። የቅድሙ ግን get ላይ አይተን ከሆነ in request query ነው የሚልከው። Request ኡ በ query ነው። And እዚህ ጋር ግን በ in body በ body ነው የሚያልፈው። So በ body ማለፉ ምንድን ነው? Hidden ያደርገዋል ማለት ነው። And secured ያደርገዋል ማለት ነው። So post እና get ን የምንጠቀምባቸው usage ኦች አሉ። So ይሄ total form submission ነው። ከዛ በፊት ግን ስለ get እና post ላስረዳችሁ። So get ን የምንጠቀመው parameter visible in URL። So parameter ኦቹ ወይም ደግሞ ያስገባናቸው parameter ኦች URL ኡ ላይ visible ናቸው። ለምሳሌ እዚህ ጋር እንደምታዩት አሁን የተጠቀምነው get ን ነው። Method ኡ እንደምታዩት እዚህ ጋር get አድርገን የጀመርነው። So get በሚሆን ሰዓት ምንድን ነው የሚፈጠረው የሚለው እንድናይ ነው ማለት ነው። Name ኣችንን ምን አድርገነዋል? የ input ኣችንን name query ብለነዋል። And there is placeholder፣ ቅድም እንደነገርኳችሁ search term የምትል placeholder አለች። Just user ኡ ምን ማድረግ እንዳለበት የምትረዳነች። There is a button፣ so submit ማድረጊያ button ነው። So it's an easy ግን ደግሞ method ኡ get የሆነ form ሰራን ማለት ነው። So form ኡን ሄደን በምናይ ሰዓት፣ run በምናደርገው ሰዓት yeah, this is the run ስናደርገው የመጣው ይሄ ነው። So get form ይላል and what URL ኡን አንድ እዚህ ጋር እንድትመለከቱ እፈልጋለሁ run በምናደርግ ሰዓት ማለት ነው።
ረቂቅ ጠፍቷል እንደገና።
Okay. ወረበው ነው አሁንስ?
እንደዛው ነው።
ኧረ እየሰራ ነው።
መጣ መጣ።
I think አሁን ይታያል። Yeah.
Browser ኡ ይታያል። አዎ።
Okay እሺ። So get form የሚል ቅድም run ያደረግነው አለ እዚህ ጋር አይታችሁት ከሆነ ይሄንን ኮዱ ይታያችኋል። አሁን VS Code ላይ So get form የሚል ሰርተናል። So get method ተጠቅመን እንዴት form በምንልክ ሰዓት method ኡ get በሚሆን ሰዓት ምን አይነት ልዩነት ይፈጥራል የሚለውን እንድናይ ይሆናል ማለት ነው። የአሁኑ code so የሆነ ያህል የሆነች ነገር text ጻፍን፣ then search የሚለውን እንነካለን። አይታችሁት ከሆነ እዚህ ጋር ለውጥ አለ። Query እና ያስገባነው data እዚህ ጋር አለ። አይታችሁት ከሆነ ይሄን URL አይታችሁት ከሆነ እዚህ ጋር get method ስለተጠቀምን ይሄንን URL ያወጣዋል ማለት ነው። So get ን መጠቀም የሚጠቅመን ለምንድን ነው የሚለውን ደግሞ ለማየት ስንሞክር get ን የምንጠቀመው ብዙ ጊዜ for search እና filter ለማድረግ ብንጠቀመው more የተመከረ ነው። ለምንድን ነው ይሄ የሚሆነበት ምክንያት it's not secured፣ secured ስላልሆነ ማለት ነው። ለምን ለምሳሌ አሁን password ብናስገባ በ get method ከሆነ የላክነው ወደ backend ኡ የሚላከው እንዴት ነው ማለት ነው? In query form ነው ማለት ነው። So in query ማለት URL ኡ ላይ እንደዚህ አይነት form ሆኖ ይላካል ማለት ነው። So password ኣችን በእንደዚህ አይነት መልኩ ተጻፈ ማለት፣ username ኣችን የ user ኡ data እንደዚህ አይነት form ሆኖ ተላከ ማለት it's not secured። Even user ኡ እያየው ነው and also ችግር ሊፈጥር ይችላል ማለት ነው። ይሄ ትክክለኛ practice አይደለም። So ምን አይነት method አለ ከዚህ የተሻለ secured የሆነው ደግሞ method ምንድን ነው? Post method ማለት ነው። Post method ን ስናይ እዚህ ጋር እንዳለችው ይችኛዋን post method መጠቀም እንችላለን።
ይህንን post method ደግሞ run አድርገን እንየው። Post method ሲሆን ደግሞ ልዩነቱን እንየው ማለት ነው። Post በሚሆን ሰዓት just የሆነ data ጻፍን፣ then when we try to send it በቃ submit አይታችሁታል። እዚህ ጋር ምንም አይነት data አልመጣም። Just submit የምትለዋ ብቻ ነች የመጣችው። Submit ደግሞ ከየት ነው የመጣው? እዚህ ጋር አይታችሁት ከሆነ የላክነው ወዴት ነው? ወደ submit፣ ወደዚህ URL ስለሆነ እየላክን ያለ ነው። ይህን ቀጥታ just submit በምንል ሰዓት ይህን URL ከፍትና እዚህ URL ጋር submit አድርጎ ይጨርሳል ማለት ነው። ይህ የሚሆንበት ምክንያት post ን ስለተጠቀምን ነው። Post በሚሆን ሰዓት it's more secure። So password ምናምን በምንጠቀም ሰዓት post ን መጠቀም more የተሻለ ነው ማለት ነው ከ GET ይልቅ ማለት ነው። So ቅድም እንዳልኳችሁ ነው፣ post ን የምንጠቀመው ብዙ ጊዜ hidden የሆኑ data ዎችን መላክ በምንፈልግ ሰዓት and also data ዎቹ እኔ body በ request body በሚያልፉ ሰዓት፣ even not only that፣ ይሄ login በምናደርግ ሰዓት፣ የሆነ register በምናደርግ ሰዓት and የሆነ file upload ለማድረግ በምንሞክር ሰዓት፣ user ኡ file upload እንዲያደርግ or login እንዲያደርግ ወይም register እንዲያደርግ በምንፈልግ ሰዓት post ን ብንጠቀም more የተሻለ ነው። ለምን? ቅድም እንዳልኳችሁ ነው፣ more secured ነው and request የሚልከው በ body ነው ማለት ነው። ያ ደግሞ በጣም ትልቅ ጥቅም አለው። ለምን? User ኡ privacy እንዲጠበቅለት ስለሚፈልግ ማለት ነው። ስለዚህ post ን መጠቀም more የተሻለ ነው በእንደዚህ አይነት time። And also እንዴት ነው ይሄ backend ላይ ደግሞ ሄደን ስናየው፣ ለምሳሌ አሁን በ post የተላከን data እና በ GET ወይም ደግሞ ይሄ በ query form የተላከን data access ራሱ የምናደርገው እኔ query form request.query እና ለ post በሚሆን ሰዓት ደግሞ request.body እያለ ነው ማለት ነው። ይህንን ቀስ ብለን በሚቀጥለው session ኦች ወይም ደግሞ በ next class ኦች የምንማር ይሆናል ማለት ነው። So ዘለልኩ። So login form is an easy login form, I think ይታያችኋል።
አዎ፣ እዚህ እየተሰማ ነው።
Okay፣ አሁንስ? Okay፣ እሺ፣ በጣም ይቅርታ። Okay፣ ቅድም okay ስለ GET እና ስለ post እያወራው ነበር። እዚህ ጋር እንደምታዩት የተዘጋጀው material ም እንደሚያወራው GET ን የምንጠቀመው ቅድም እንደነገርኳችሁ ነው። Search፣ filter እንደዚህ አይነት ነገሮች ይሄ that much የ user ኡን data የማያጋልጡ ከሆኑ GET እንጠቀማለን። ያም የሆነበት ምክንያት ቅድም እንዳሳየኋችሁ እዚህ ጋር አይተነው ከሆነ፣ አይታችሁት ከሆነ ስንልክ እዚህ ጋር URL ኡ ላይ አይጨምርም። GET ሲሆን ይጨምራል። Add ሲያደርግ አይተነዋል። GET በሚሆን ሰዓት እዚህ ጋር አይታችሁት ከሆነ ይኸውና query ያስገባነው data ሲወጣ እያየ ነው። Which means የሚወጣው የት ነው ግን? URL ኡ ላይ ነው። ይሄ ደግሞ ይሄ ትክክለኛ practice አይደለም። ግን ለምሳሌ filter፣ ለምሳሌ data ዎችን filter ለማድረግ በምንፈልግ ሰዓት ወይ ደግሞ search ለማድረግ በሚሆን ሰዓት ግን normal practice GET ን መጠቀም። Post በሚሆን ሰዓት ደግሞ ይሄ login በምናደርግ ሰዓት፣ register በሚያደርግ ሰዓት የሆነ user ወይም ደግሞ file upload በሚደረግ ሰዓት post ን መጠቀም በደንብ የሚመከረው method ያ ነው። ምክንያቱም it's secure and በ request body ነው ማለት ነው የሚልክልን data ውን። And backend ላይ ሄደን ስናየው request.body ብለን ነው በ post የተላኩ data ዎችን የምንቀበለው። And GET ላይም ደግሞ ስናይ request.query ብለን ነው የሚላኩትን data ዎች የምንቀበለው ማለት ነው፣ በ query መልኩ የተላኩ data ዎችን። So form ን እንዴት ነው method ን እንዴት መጠቀም እንዳለብን ማወቅ ራሱ ትልቅ እውቀት ነው ማለት ነው። So እስካሁን ድረስ ምናልባት ስለ form just ዝም ብላችሁ form ምናምን ብላችሁ input ምናምን እየሰራችሁ መታችሁ ሊሆን ይችላል። አሁን ግን journey ው backend እስከሆነ ድረስ ለነገሮች sensitive እንሆናለን ማለት ነው። ለምሳሌ አሁን ይሄ method and action sensitive የሚያደርጉን part ኦች ናቸው ማለት ነው። ዝም ብለን አናልፋቸው፣ ጥቅም አላቸው ለእኛ ማለት ነው። We are backend developers, so backend እንደመሆናችን መጠን የሚመጣው data እና user ኡ የሚያስገባው data Which means በእኛ ሊተማመንብን ይገባል ማለት ነው secured ስለመሆኑ። That's it፣ ያንን ለማለት ነው ማለት ነው። Get እና post ላይ ስንመጣ፣ so form submission process ላይ ስናየው user ኡ data ይሞላል። As obvious የሆነ form እናዘጋጅለታለን። እዛ ጋር data ይሞላል። Then submit የምትል button ትኖራለች። ያቺን button click ሲያደርግ browser ኡ data ውን in key and value form ይልካል ማለት ነው። ይታያችኋል። So in key and value form ይልካል ማለት ነው browser ኡ ወዴት? ወደ backend ኡ። Then ያ የተላከው ደግሞ በምንድን ነው? ወይ get ነው ወይ post ነው። ቅድም እንዳልኳችሁ ከሁለት አንዱ method እኛ እንደመረጥነው and የመረጥነውም ደግሞ ትክክል መሆን አለበት። ለሚላከው data ወይም ደግሞ user ኡን privacy ን የማይገፋ መሆን አለበት የምንመርጠው method። Then ያ ይላካል። Then server receives and process and respond ማለት ነው። So ያ የሆነ server ይኖረናል። ለምሳሌ አሁን ያ የገባው data backend ውስጥ መግባት ምንድን ነው database ውስጥ ሊገባ ይገባው ይሆናል። Add ማድረግ ሊሆን ይችላል፣ or database ኡን update ማድረግ ሊሆን ይችላል። ብዙ አይነት method ኦች ሊሰራ ይችላል። Receive ከተደረገ በኋላ ግን ያ server ምን ያደርጋል? Process ያደርገዋል። So processing ውስጥ እነዚህ ይገባሉ ማለት ነው። Then update ሊደረግ ይችላል ያ database። Update የተደረገው ፋይል ደግሞ መልሶ ወደ ማን ይላካል? ወደ user ኡ ይላካል ማለት ነው። ለምሳሌ አሁን ቴሌግራም ከፈታችሁ እንበል። So ቴሌግራም ስትከፍቱ ብዙ ጊዜ profile አለ። So profile update እናደርጋለን። So profile ኡን update በምናደርግ ሰዓት update የምናደርገውን ፎቶ ወደ server ኡ እንልካለን። Then ያ server ያንን ፎቶ ይቀበላል፣ process ያደርገዋል። ፎቶ ስለመሆኑ check ማድረግ አለበት። If you are authenticated and ትክክለኛ user መሆናችንን session ይሄ access token ይኖረን አይኖረን check ይደረጋል። ይህ ሁሉ process ውስጥ የሚያልቅ ነው። Then ያ ካለቀ በኋላ updated የሆነውን ፎቶ profile ኣችን ላይ እናየዋለን። That is the response ማለት ነው። ልክ እንደዛ ነው የሚሰራው። Form submission ም easy way ስናየው የሆነ user data ያስገባል። ከዛ የገባውን data just click submit በሚለው ሰዓት ቅድም እንዳልኳችሁ trigger ያደርገዋል። So trigger ከተደረገ በኋላ ያ trigger ሲያደርገው ምን ያደርገዋል ማለት ነው? ወይ get ወይ post ነው። እንደ ቅድም እንደነገርኳችሁ request ኣችን ከሁለት አንዱ ሊሆን የሚችለው። So in any ways just ይላካል። ወዴት? ወደ server ኡ የሚላክ ይሆናል ማለት ነው። ያ server ኡ receive፣ process እና respond ያደርጋል ማለት ነው። ይሄ form submission process ነው ማለት ነው። So ይሄ just an easy login form ነው። You can try it። Just የሆነ ቀለል ያለች ነች፣ መሞከር ትችላላችሁ እናንተም። So አሁን ያላችሁ so backend developer ነን፣ ለምን HTML እንማራለን፣ ለምን form ኡ ተማርን ለሚለው ጥያቄ ደግሞ importance of backend integration ያሳየናል ማለት ነው መልሱ። ይሄ form ከሌለን ስለ user ኡ ምንም አይነት data አይኖረንም ማለት ነው። ስለ user ኡ name፣ ስለ user ኡ እድሜ and ለምሳሌ ኢሜይሉ ሊሆን ይችላል፣ password፣ ብዙ አይነት authentication ኖች ሊሰሩ ሊፈጠሩ ይችላሉ። So እነዛ ሁሉ data ዎች ስለ user ኡ data ምንም አይነት data አይኖረንም ማለት ነው ይሄ form ባይኖረን ኖሮ። So backend devs must parse, validate and store the input። So backend integration ምንድነው ጥቅሙ? ከነዚህ input ከነዚህ form በተጨማሪ ምንድነው ስራቸው ማለት ነው? Backend developers ምን ያደርጋሉ? የገባውን data parse ማድረግ አለብን። Parse in sense ምንድን ነው? ለምሳሌ አሁን የሚገባው data in JSON form ላይ ይቀመጥልን ይችላል ብዙ ጊዜ አንዳንድ ወይም ደግሞ የሆኑ የምናስገባቸው data ዎች አሉ። ለምሳሌ ፋይል በምናስገባ ሰዓት or something በምንፈልገው form server ኡ እንዲያገኘው የምናደርገው backend developer ኦች ነን ማለት ነው። ያንን ደግሞ change እንዲያደርግ፣ parse እንዲያደርግ፣ መቀየር ያለበት ነገር ካለ የሚቀይረው ነገር ካለ፣ ለምሳሌ አሁን image አንዳንዴ ላናስገባው እንችላለን። ለምን? Space ስለሚይዝ just link ልናስገባ እንችላለን። So የገባውን link ግን ወደ image አውጥቶ just display እንዲያደርግልን ብዙ አይነት parsing ኦች እንሰራለን ማለት ነው backend ላይ። And other thing is validation። Validation ላይ ስንመጣ ለምሳሌ user ኡ authenticated ነው አይደለም የሚለውን፣ ከዛ ባለፈ ደግሞ ለምሳሌ አሁን የሆነ user login ሊያደርግ ሲሞክር መጀመሪያ ምን ማድረግ አለበት? Sign up ማድረግ አለበት። So sign up ማድረጉን check እንዴት እናደርጋለን? ይሄ የ backend ስራ ነው የሚሆነው ማለት ነው። Sign up ማድረጉን check ለማድረግ ለምሳሌ ቀላል method ምንድን ነው? ሰውየው login በሚያደርግ ሰዓት ወይም ደግሞ ያ user login በሚያደርግ ሰዓት የሚያስገባው ኢሜይል እና password አለ። So ያ email database ኣችን ውስጥ exist ያደርጋል ወይ የሚለውን check እናደርጋለን። This is validation ማለት ነው። Validate እያደረግን ነው የገባውን data ትክክል ነው አይደለም፣ ይሄ ሰውዬ ትክክል ነው ወይስ scam ሊያደርገን ነው እየመጣ ያለው ምናምን፣ ይህን ሁሉ check የምናደርገው ምንድን ነው? በ backend ነው ማለት ነው። ከእንደዚህ አይነት validation ካለፍን በኋላ ለምሳሌ ደግሞ validation ውስጥ ምን አለ? ለምሳሌ password hashing አለ። So user ኡ password ያስገባል። Normal password ነው እኛ የምናስገባው፣ ግን database ኡ ሲቀመጥ password ኡን as it is ማስቀመጥ ጥሩ ስራ አይደለም። So hash መደረግ አለበት። Encrypt አድርገን ነው backend ውስጥ ምንድነው database ውስጥ የምናስቀምጠው። So ያ user password እፈልጋለሁ ብሎ በሚጠይቅ ሰዓት ራሱ ያንን hash ድጋሜ decrypt አድርገን ነው የምንልክለት ለዛ user ማለት ነው። ይሄ ሁሉ የሚሰራው በምንድን ነው? በ backend ነው ማለት ነው። ምክንያቱም form ኡ ይሄን ሊሰራ አይችልም። Just form ኡ ምንድን ነው? ቅድም እንዳልካችሁ it's a gate። ግን backend ጋር ስንመጣ just like a secretary ነው ማለት ነው። Backend ወይም ደግሞ የሆነ ለሆነ ግቢ ጥበቃ ነው። ማን መግባት ማን መውጣት እንዳለበት፣ ማን የዚህ ቤት ባለቤት ማን የዚህ ቤት ባለቤት እንዳልሆነ የሚለየው ያ ጥበቃ ነው ማለት ነው። So backend የሚያገለግለን just like that ነው። ብዙ አይነት ስራዎችን እንሰጠዋለን ማለት ነው ለ backend። ከዛም ባለፈ ደግሞ ምን ስራ አለው backend? Stores inputs። So input ኦችን store ያደርጋል። ያም ማለት የገቡት input ኦች አሉ። እነዚህ input ኦች መጥፋት የለባቸውም። User ኡ አስገብቷቸዋል። ስሜ ይሄ ነው፣ እድሜ ይሄ ነው፣ password ይሄ፣ ኢሜይል እንደዚህ ነው ምናምን ብሏል። So እነዛን data ዎች ተቀብለን database ኣችን ውስጥ ማስቀመጥ አለብን። So ያንን የምንሰራው backend ሲኖር ነው። Backend integration ካልኖረ ይሄ ሁላ ነገሮች አይሰሩም ማለት ነው። So የሆነ system build ለማድረግ ከፈለግን backend ግዴታ ነው ማለት ነው። Otherwise ዝም ብሎ data የሚገባበት የሆነ እንዴት ነው ባዶ ቤት ማለት ነው። እንደዚህ አይነት ነገር ይሆናል ማለት ነው የምንሰራው system ወይም ደግሞ የምንሰራው web app ማለት ነው። So forms are the gateways to database operations። So forms ምንድናቸው ማለት ነው? ቅድም እንዳልኳችሁ the gateway መግቢያችን ናቸው ማለት ነው። ለምን? Database operation ኦችን ለመስራት፣ authentication flow ዎችን ለመቆጣጠር፣ even APIs እነዚህ ሁላ የሚሰሩት መጀመሪያ ምን ሲሆን ነው? Data ሲገባ ነው ማለት ነው። Which means that ምንድን ነው backend አለ ካለን there have to be frontend ማለት ነው። Frontend ኣችንን ግን ከየት እናገኛለን አለን? ቀለል ባለ መንገድ form፣ HTML form ይጠቅመናል። Frontend ኣችን እንደ frontend ማለት ነው። ከ user ኣችን ጋር interact የምናደርገው በእነዚህ HTML form ነው። ለዛም ነው የዛሬውን session just ስለ HTML form የሆነ ያህል እውቀት እናስጨብጣችሁ ብለን የመጣ ነው ማለት ነው። So forms only collects inputs, backends store and process it, just like MongoDB። ለምሳሌ MongoDB is database። So form ምንድነው የሚሰራልን ማለት ነው? Input ኦችን collect ለማድረግ ስንጠቀመው፣ backend ደግሞ ምን ይሰራል ማለት ነው? የገቡትን input ኦች እንደ MongoDB፣ MySQL ብዙ አይነት database ኦች አሉ። እነዛ ላይ store ለማድረግ እንጠቀማለን ማለት ነው። So backend codes like Express.js in MERN validates and responds to the user input። ስለዚህ ቅድም እንዳልኳችሁ እነዚህ backend code ኦች ለምሳሌ Express.js ን ተጠቅመን የምንሰራው MERN stack application በምንሰራ ሰዓት ምን ያደርጋል ማለት ነው? Validate ያደርጋል። ቅድም እንዳልኳችሁ user ኡ ልክ ነው አይደለም፣ or ብዙ አይነት validation ኦች አሉ። Actually ስለ user ብቻ ማወራችሁ ቀለል እንዲል ነው። So validate ያደርጋል። ከዛም ባለፈ ደግሞ respond ያደርጋል የገባውን። ለምሳሌ አሁን login ስናደርግ access token ይዘጋጃል። ያ access token ምንድን ነው? እዛ page ላይ እስካለን ድረስ access እንድናገኝ ማለት ነው። So ያንን access token መልሰን እንልካለን ወዴት? ወደ frontend። And also user data ራሱ ሊላክ ይችላል ብዙ ጊዜ። ለምን ድጋሚ ድጋሚ user ኡን data ከምንጠይቅ ይልቅ አንዴ የሆነ API ተዘጋጅቶ user ኡ authenticated እስከሆነ ድረስ፣ verified እስከሆነ ድረስ ያንን የ user ኡን data ይልካል። Then ያንን user data ተጠቅመን የሆነ የ user ኡን page እንሰራለታለን ማለት ነው። So ለነዛ እንጠቀምበታለን backend ን። Backend integration በጣም አስፈላጊ ነገር ነው ማለት ነው። እዚህ ጋር ደግሞ secure tasks like authentication, file upload and saving to database require backend logic። ቅድም እንደነገርኳችሁ ነው። Authentication፣ file upload በምናደርግ ሰዓት backend integration ግዴታ ያስፈልገናል ማለት ነው። So reloaded features like registration, login, shopping cart needs backend support። Backend support ን ይፈልጋሉ።
እነዚህ real world ላይ የምናገኛቸው ነገሮች register ለማድረግ፣ register ስናደርግ የሆነ data እናስገባለን። ያ data ምን መሆን አለበት? ወደ backend ኡ መግባት አለበት። ወደ backend ኡ ገብቶስ backend ኡ ይሰራል፣ ወደ database save መደረግ አለበት የገባው input። ከዛ registration ኑ ወዴት ያልፋል? ወደ login። Login ስናደርግ ምን ይፈጠራል? ቅድም እንዳልኳችሁ የሆነ email ኡ unique አድርገን መጀመሪያ assign እናደርገዋለን። Then login በምናደርግ ሰዓት ያንን email check ተደርጎ ነው ማለት ነው። ያ ሰውዬ authenticated ነው፣ ልክ ነው፣ ይሄ ሰውዬ የምናውቀው ሰው ነው ወይስ ሌላ አጭበርባሪ ሰው ነው ምናምን የሚለውን የምንለየው በዛ ነው። Shopping cart ላይም ስንመጣ same thing። ለምሳሌ አሁን አሊባባ or የተለያዩ shopping platform ኦች ላይ cart ን አይታችሁ ከሆነ፣ እነዚህን shopping cart ኦችን አይታችሁ ከሆነ sign up ካላረጋችሁ እነዚህን cart ኦች አታያቸውም፣ displayed አይሆኑም። Even login አድርጋችሁም displayed የመሆን እድላቸው ትንሽ ነው። መች ነው displayed የሚሆኑት? As soon as የሆነ product መርጣችሁ ለምሳሌ buy or ደግሞ add to cart በምንል ሰዓት ያቺ cart pop up ታደርግና የሆነ ከላይ ቁጥር እናያለን ምናምን። So ይህንንም የምንሰራው በምንድን ነው? በ backend integration ነው ማለት ነው። Backend ከሌለ ይህን ሁሉ አንሰራም። So ይሄ ሁሉ ነገር ደግሞ የሚሰራው backend API ዎችን ስናዘጋጅ ነው ማለት ነው። So እነዚህ API ዎች ደግሞ ጥቅማቸው ምንድን ነው? Frontend ኡን እና database ኡን communicate እንዲያደርግ የምንጠቀመው በእነዚህ API ዎች፣ backend API ዎች ነው ማለት ነው። So next class will be እንደዚህ አይነት backend API ዎችን መስራት፣ authentication ኑን verify ማድረግ፣ process ማድረግ፣ respond መደረግ ያለበት data ካለ ወደ frontend respond ማድረግ፣ ይህን ሁሉ ስራዎች እንሰራለን ማለት ነው for the next 2 months። So inspecting network data። So ሌላ ደግሞ አንድ ያልነገርኳችሁ ነገር ምንድን ነው? እነዚህ network data ዎች ናቸው። ወይም ደግሞ ይሄ dev tools የምንለው አለ። ያም ማለት ምንድን ነው? እዚህ ጋር አይተነው ከሆነ ለምሳሌ እንመለስና እዚህ ጋር አይተነው ከሆነ right click ነክተን just inspect በምንል ሰዓት የሚመጣ የሆነ page አለ። This is dev tools የምንለው ይሄንን ነው። So ከዚህ በኋላ ከዚህ page ጋር በቃ አትላቀቁም ነው የምላችሁ። ለምን? በቃ ግዴታችሁ ነው። It's backend። So እዚህ ጋር ነው እየመጣን check የምናደርገው የምንሰራውን ስራ። ብዙ ጊዜ ከ element ይልቅ እቺ console የምትለዋ ላይ በጣም ብዙ ጊዜ እናጠፋለን። ለምን? Error ኦቻችን ምናምን ብዙ ጊዜ የምናየው እዚህ ጋር ነው። And also ማየት የምንፈልጋቸው data ዎች ይኖራሉ። እነሱ data ዎች የሚወጡት እዚህ ጋር ነው። ማስተካከል ያሉብን ነገሮች ካሉ suggestion የሚቀርብልን በዚህ console ነው ማለት ነው። So ይህን console ከዚህ በኋላ ማየታችሁ አይቀርም። And JavaScript ላይም በምትማሩ ሰዓት console ን መጠቀማችን አይቀርም፣ ግዴታችን ነው። ከዛም ባለፈ ደግሞ network፣ network ጋር ስንመጣም ይህም ግዴታችን። ለምሳሌ አሁን data send በምንል ሰዓት አይታችሁት ከሆነ እዚህ ጋር የሆነ ነገር ይቀየራል፣ የሆነ ነገር ይመጣል። Submit የሚል ማለት ነው። Submit በምንነካው ሰዓት header ኦች ይመጣሉ። So ቅድም እዛ ጋ አሁን post ይሁን አይሁን መለየት ይከብደናል አይደል? Just ይህንን URL አይተን ተልኳል አልተላከ የሚለውን ነበር የምንለየው። ግን ይህንን ኔትወርክ በመጠቀም headers ይኖራሉ። እነዚህ ስለ URL ኦቻችን፣ ስለ response፣ ስለ ብዙ ነገር መረጃ የሚሰጡ ናቸው። እዚህ ጋር አይታችሁት ከሆነ request URL ኣችን ይኸውና http example.com submit ወደዚህ ነው የላክነው URL ኡ። That means ቅድም ኮዱ ጋር አይተን ከሆነ፣ እዚህ ጋር አይታችሁት ከሆነ ይኸውና ይሄ ማለት ነው ወደዚህ ነው የላክነው። This is our action። ቅድም እንዳልኳችሁ action የሚጠቅመን ወዴት ይላካል ነው ኮዳችን። So ያንን የምናውቀው እንዴት ነው? እዚህ ጋር መተን dev tools አለን። So ወዴት እንደምንልክ እንድናውቅ ይረዳናል ማለት ነው። URL ኦቻችን እዚህ ጋር ይነግረናል። የተጠቀምነው method ራሱ post መሆኑን እዚህ ጋር እናውቃለን። And status code ይኖራል፣ 403 forbidden። እነዚህን ቀስ እያለ የምንረዳቸው ይሆናል ማለት ነው። ብዙ አይነት ጥቅም አላቸው። ለምሳሌ origin የሚባል ይኖራል። ያ ደግሞ ምንድነው ጥቅሙ? የሚገባው እንዴት ነው? ይኸውና origin እዚህ ጋር አይታችሁት ከሆነ ይሄ ማለት ነው። ይሄ part origin ኣችን ማለት URL ኣችን ነው። ይሄ ነገር run እያደረገበት ያለው ማለት ነው። So frontend እና backend ን አንድ ላይ connect በምናደርግ ሰዓት ወይም ደግሞ integrate በምናደርጋቸው ሰዓት origin አንዳንዴ ያስቸግረናል። So ተመሳሳይ origin ማድረግ ይኖርብናል ማለት። ይህን ሁሉ ግን መተን የት ነው እዚህ ጋር check የምናደርገው? እዚህ ጋር ነው። And other thing is payload። Payload ን አይታችሁት ከሆነ ምን ይለናል? Username እና ያስገባነው data ነው ይሄ። By the way get ላይ አግኝተነው ነበር እዚህ ጋር URL ላይ አይደል? ግን እዚህ ጋር post በሚሆን ሰዓት ያስገባነውን data payload ላይ ማግኘት እንችላለን። ለዛ ነው hidden ነው ያልነው ማለት ነው። This is the request body። So እዚህ ጋር ነው ያገኘነው። Username ማለት የሰጠነው name ነው። አይታችሁት ከሆነ ኮዳችን ላይ እዚህ ጋር name ን ምንድን ነው ያልናት? Username ነው ያለው። So username ማለት the name that we have given it ማለት ነው። So የሰጠነው name username ስለሆነ username is the key and the value ደግሞ ምንድነው? ያስገባነው data፣ ይሄን data ነበር ያስገባነው ማለት ነው። So የወጣልንም ይሄ data ነው። ለምሳሌ ረቂቅ ብለን እንላክ። So ተላከ። So እዚህ ጋር አሁን period ኡን በምናየው ሰዓት ምን ሆነ? Username ኣችን ምን ሆነ? ረቂቅ። So key and value። So key ያችን ምንድነው? The name that we have given for the input ማለት ነው። እና ደግሞ value ኣችን ደግሞ የምናስገባው data ነው ማለት ነው። So ለእንደዚህ ይጠቅመናል። So ይሄንን network tab ወይም ደግሞ ይሄን console dev tools መጠቀማችን ግዴታ ነው ማለት ነው። ከዚህ በኋላ ከዚህ ጋር መታየታችሁ አይቀርም። ከዛም ባለፈ ደግሞ ምን አለ? Applications አለ። Next የምናየው ይሆናል። Local storage፣ JavaScript ላይ local storage እንጠቀማለን። እንደ storage ነው፣ it's ግን local እና ደግሞ manually ነው update የሚደረገው። So local storage ልንጠቀም እንችላለን። እዚህ ጋር እንደምታዩት local storage key ና value ማስቀመጫ ነው። Cookies ኦች መጠቀማችን አይቀርም። Session ኦቻችን የምናስቀምጠው እዚህ cookies ላይ ነው። Access token ኦቻችን የሚቀመጡት cookies ላይ ነው። ለምን? ቶሎ መገኘት ይችላሉ። ትንሽ ነው የሚያስቀምጡት፣ የሚፈጁትም time ያን ያህል time አይፈጁም fetch በሚደረጉ ሰዓት። እነዚህ አይነት ነገሮች እንጠቀማለን። ይህ ሁሉ የሚገኘው የት ነው? ቅድም እንዳልኳችሁ just website ኣችሁ ላይ መታችሁ right click ነክታችሁ inspect በምትሉ ሰዓት ይሄ console page display ይሆናል ማለት ነው። So ብዙ አይነት ጥቅሞች አሉት። ከነዛ ጥቅሞች ለምሳሌ አሁን እዚህ ጋር inspects the structures of the form and its inputs, so check type, name, value and ብዙ አይነት ነገሮችን inspect ለማድረግ ይጠቅመናል። And ከዛም ባለፈ ደግሞ edit fields values directly to test without changing your code። So ለምሳሌ ይህ ምን ማለት ነው? እዚህ ጋር አሁን elements አለ። So elements ጋር ስንመለስ፣ መጀመሪያ ወደ ኮዳችን እንመለስ። So elements ጋር ስንመጣ ይሄ total code ኣችን ነው። አይታችሁት ከሆነ የጻፍነው ኮድ ላይ this is our code፣ በ comment የጻፍነው አለ and ደግሞ post አለ። So ይህን ተመልሰን በምናይ ሰዓት እዚህ ጋር display ይሆናል ማለት ነው። Exact code ነው እዚህ ጋር ያለው። ግን ለምሳሌ አሁን የሆነ ነገር ማስተካከል ፈለግን፣ check ለማድረግ ፈለግን። ለምሳሌ አሁን type text ነው። So text ነቱን ወደ number እንቀይረው። ለምሳሌ number አደረግነው እንበል። So number ስናደርገው አይታችኋል፣ exact ወዲያው ይቀየራል ማለት ነው። Number እንዲሆን ያደርገዋል። ግን ይሄ ምንድነው directly አይቀይረውም። Refresh በምናደርግ ሰዓት ወደ normal state ይመለሳል። You see, text ይሆናል ማለት ነው። So ምንድነው ጥቅሙ ማለት ነው? ይሄ dev tools code ኡን ሳንነካው እንደዚህ ብናደርገውስ፣ እንደዚህ ብናደርገውስ ለሚለው እንጠቀምበታለን ማለት ነው። ያ ጥቅም አለው። ይሄ network inspecting network data ለዚህ ይጠቅመናል ማለት ነው። ከዛም ባለፈ ቅድም እንዳልኳችሁ see validation errors triggered by browser። So console ላይ እዚህ ጋር this is the console። So እዚህ ጋር መተን የሚፈጠሩ error ኦችን እዚህ ጋር pop up ያደርጋል ወዲያው። ይሄን error ተፈጥሯል፣ እንደዚህ እንደዚህ አይነት error ኦች መጥተዋል፣ እንደዚህ እንደዚህ አይነት error ኦች መጥተዋል፣ የሆነ ነገር check አድርጋቸው ምናምን ማለቱ አይቀርም ማለት ነው error በሚፈጠር ሰዓት። So ይሄ ሁላ ጥቅም አለው ማለት ነው። You see, እዚህ ጋር አሁን console ላይ የምንመጣ post error 403 forbidden። ቅድም ምንድነው ኔትወርኩ ጋር ሄደን ያየነው error ማለት ነው። 403 ይለን ነበር። አይታችሁት ከሆነ there is header። እዚህ ጋር 403 forbidden የሚለውን console ኣችን ላይ ቀጥታ እናገኘዋለን። And በጣም ብዙ error ኦች ማግኘታችን አይቀርም። ለምን? ከ error ነው የምንማረው። ብዙ በምትሰሩ ሰዓት ብዙ ቀዮችን ታገኛላችሁ ማለት ነው። እዚህ ጋር በጣም ብዙ ስህተቶች ሊፈጠሩ ይችላሉ። እነዛን ቀስ በቀስ እያረማችሁ ትሄዳላችሁ ማለት ነው። So ይሄን console መጠቀማችሁን እንዳትረሱ። በቃ ከዚህ በኋላ backend ነው። So ይሄ CSS ምናምን style ላይ ብዙ አትጨነቁ ማለት ነው። ችግራችን የሚሆነው እዚህ ጋር ነው የሚሆነው። ብዙ ስራችንን የሚያቃልልንም ይሄ console ኣችን ነው ማለት ነው። And the other thing is monitor real time changes as you type the inputs and use the network tab to see what the data is sent when the form is submitted, especially post requests። ቅድም እንዳልኳችሁ በ payload አይተነዋል። Payload ኣችንን ቅድም እዚህ ጋር ኔትወርክ ላይ መተን payload ምን እንደተላከ ምናምን ያየነው ከየት ነው? ከዚህ ኔትወርክ ነው ማለት ነው። So ይሄ part በጣም የሚጠቅመን part ነው ማለት ነው backend እስከሆነን ድረስ። ስለዚህ የዛሬው class ኣችን ይሄን ይመስላል ማለት ነው። I think ያን ያህል ብዙም time አልወሰድኩም። So እቺን practice እያደረጋችሁ for the next session ትዘጋጃላችሁ ማለት ነው። So HTML form ን በትንሹ አይተናል ማለት ነው። Further ደግሞ መሄድ የእናንተ ድርሻ ነው። በደንብ ማወቅ በምትፈልጉ ሰዓት ቅድም እንዳልኳችሁ consistent መሆን አለባችሁ እና Further መሄድ አለባችሁ። So the next session will be JavaScript የምትማሩ ይሆናል። Then DOM manipulation ይኖራል and asynchronous JavaScript አለ further ማለት ነው። Just promise መላክ፣ የሆነ ነገር await ማድረግ ምናምን ብዙ አይነት ነገሮች አሉ። ግን the next four sessions will be just like this። So የዛሬው class ኣችን ይህን ይመስላል ማለት ነው። በጣም አመሰግናለሁ ስላዳመጣችሁኝ። ደህና ደሩ።
ጥያቄ ያለ ከረቂቅ።
Okay እሺ። ቀጥል።
አረ ከኔ አይደለም። አንድ ሰው እጃቸውን አውጥቶ ነበር። ማን ነበር?
ማን? Okay, I think it was a mistake። Okay, ችግር የለም። Okay ድላዊት ቀጥይ።
በምንድን ነው የምንማረው? Node.js ነው፣ Django ነው፣ ምንድን ነው በኋላ ላይ የምንማረው በምንድን ነው? Backend ኡን ይሄን ለማወቅ ነበር። እና ደግሞ ምን አይነት database ነው የምንጠቀመው? MySQL ነው ወይም Mongo ነው? ይሄንን ልትነግረን ትችላለህ?
Okay, ችግር የለውም። የምትማሩት Node.js ን ነው። በ Node.js ነው የምንማረው backend ኡን። And Node.js ን የሆነ ያህል ከተማርን በኋላ Express framework ኡን ታውቁት ከሆነ Express ን እንጠቀማለን። Express JS ን በዛ ይሆናል የምንማረው። And database የምንጠቀመው ደግሞ database ምንድን ነው? MongoDB ይሆናል ማለት ነው የምንጠቀመው። So ከ React ውጭ it's just MERN stack ማለት ነው። I think ተመልሶልሻል ጥያቄሽ። ይሰማላ? ተመልሶልሻል ጥያቄሽ?
አዎ ተመልሶልኛል። አዎ።
Okay።
እሺ፣ አመሰግናለሁ።
So ጥያቄ ያላችሁ ሌላ?